ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኤክሌሲያ ክፍል 2። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 3 ቁጥር 71። የመጽሐፉ ሰዎች ሆይ፣ እውነቱን በውሸት ለምን ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? ሲኖዶስ ማለት ስብሰባ ማለት ሲሆን ኤክሌሲያ ካደረገቻቸው መደበኛ ስብሰባ አንዱ በ397 ድህረ ልደት የካርቴጁ ጉባኤ ነው። በካርቴጁ ጉባኤ የቀኖና መጽሐፍት ብለው የፈጣሪ ንግግር ያለበትን ከሰው ንግግር ጋር ቀላቅለዋል። ይህ ሂደት ሲነርጎስ ይባላል። ሲነርጎስ ማለት ቅልቅል ማለት ነው። በተጨማሪም ከወንጌል ላይ የማይፈልጓቸውን የወንጌል ክፍሎች በመቀነስ አፓክሪፋ አድርጓል። አፓክሪፋ የሚለው ቃል አፓክርፎስ ከሚለው የግሪክ ቃል የመጣ ሲሆን ድብቅ ማለት ነው። ቁርአን ምዕራፍ 3 ቁጥር 71። የመጽሐፉ ሰዎች ሆይ፣ እውነቱን በውሸት ለምን ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? በመጀመሪያ በ431 ድህረ ልደት በሮሙ ንጉሥ በትንሹና በሁለተኛው ቴዎዶሲዮስ ሊቀመንበርነት የተዘጋጀው የኤፌሶን ጉባኤ 200 ኤጲስ ቆጶሳት በተሰበሰቡበት የሶሪያ ኤጲስ ቆጶስ የነበረው ንስጥሮስን አውግዘዋል። በዚህም ምክንያት የሶሪያን ቤተክርስቲያን የቶማስን መንበር በመያዝ የሐዋርያዊ ተተኪ ይዣለሁ በማለት የራሷን ቤተክርስቲያን አንዲት ቅድስት ኩላዊትና ሐዋርያት በማለት ትሰብካለች፣ ትዘምራለች፣ ታውጃለች። የኒቅያና የቆስጢንጢንያን አጠቃላይ ጉባኤ ስትቀበል የተቀሩትን አጠቃላይ ጉባኤያት አትቀበልም። በመቀጠል በ451 ድህረ ልደት ቴዎዶሲዮስ እህት በብርክሊያ ጠሪነት የተዘጋጀው ኬልቄዶን ጉባኤ 130 የኤጲስ ቆጶሳት በተሰበሰቡበት የአሌክሳንድሪያ ኤጲስ ቆጶስ የነበረው ዲዮስቆሪዮስን አውግዘዋል። በዚህም ምክንያት የኦሪየንታል ቤተክርስቲያን ከካቶሊክ ኤክሌሲያ ተለይታለች። የኦሪየንታል ቤተክርስቲያን የሚባሉት የአሌክሳንድሪያ፣ የኢትዮጵያ፣ የህንድ፣ የአርሜኒያ አብያተ ክርስቲያናት ናቸው። የኦሪየንታል ቤተክርስቲያን የማርቆስን ወንበር በመያዝ የሐዋርያ ተተኪ ይዣለሁ በማለት የራሷን ቤተክርስቲያን አንዲት ቅድስት ኩላዊትና ሐዋርያት በማለት ትሰብካለች፣ ትዘምራለች፣ ታውጃለች። የኒቅያ የቆስጢንጢንያና የኤፌሶን አጠቃላይ ጉባኤን ስትቀበል የተቀሩትን አጠቃላይ ጉባኤያት አትቀበልም። የኦሪየንታል ቤተክርስቲያን የኬልቄዶን ጉባኤ፣ የውሾች ጉባኤ፣ ጉባኤ ከላባት ትላለች። የካቶሊክ ቤተክርስቲያን ደግሞ የሶሪያ ቤተክርስቲያንንና የኦሪየንታል ቤተክርስቲያንን አውግዣቸዋለሁ፣ መናፍቅ ናቸው፣ በአንብሮተ እድ እጅ በመጫን የተቀበሉት ምንም አይነት ሐዋርያዊ ቅብብሎሽ የለም በማለት ትቃወማለች። የባዛንታይን ቤተክርስቲያን የሮም፣ የአንጾኪያ፣ የኢየሩሳሌም፣ የሰርቢያ፣ የሩሲያ፣ የቡልጋሪያ፣ የግሪክ አብያተ ክርስቲያናት ሲሆኑ የጴጥሮስ መንበር ሐዋርያዊ ቅብብሎሽ የሆነ የራሳቸው ትውፊት tradition አላቸው። የሶሪያን ቤተክርስቲያን የቶማስ መንበር ሐዋርያዊ ቅብብሎሽ የሆነ የራሳቸው ትውፊት tradition አላቸው። የኦሪየንታል ቤተክርስቲያን የማርቆስ መንበር ሐዋርያዊ ቅብብሎሽ የሆነ የራሳቸው ትውፊት tradition አላቸው። በመሰለስ በ1054 ድህረ ልደት መንፈስ ቅዱስ የሰረጸው ከማን ነው በሚል የስነ መለኮት ውዝግብና በኤክሌሲያ አስተዳደር ጉዳይ ለሁለት ተሰነጠቁ። ይህ ታላቁ ክፍፍል ደግሞ Great Schism ይባላል። ይህም ክፍፍል ሮም የጴጥሮስ መንበር ያላት በካቶሊክ ኤክሌሲያ እና በተቀሩት የአንጾኪያ፣ የኢየሩሳሌም፣ የሰርቢያ፣ የሩሲያ፣ የቡልጋሪያ፣ የግሪክ አብያተ ክርስቲያናት መካከል ነው። የጴጥሮስ መንበር መቀመጫ አላት የምትባለው የሮም ኤክሌሲያ ምስራቃዊ አብያተ ክርስቲያናት የሚባሉትን አንጾኪያ፣ ኢየሩሳሌም፣ ሰርቢያ፣ የሩሲያ፣ የቡልጋሪያ፣ የግሪክ አብያተ ክርስቲያናትን አወገዘች። በካቶሊክ ቤተክርስቲያን የተወገዘችው ምስራቃዊ ቤተክርስቲያን ከኦሪየንታል ቤተክርስቲያን ጋር መንፈስ ቅዱስ የሰረጸው ከአብ ብቻ ነው በሚለው በሚያግባባት የጋራ ነጥብ ላይ ኦርቶዶክስ የሚል አቋም ያዙ። ኦርቶዶክስ የሚለው የግሪኩ ቃል ኦርቶ ማለትም ትክክለኛና ዶክሳ ማለትም አመለካከት ከሚል ከሁለት ቃላት የተዋቀረ ሲሆን ትክክለኛ አመለካከት ማለት ነው። ኦርቶዶክስ የሚለውን ቃል ከጥንት ጀምረው የካቶሊክ ኤክሌሲያ፣ የሶሪያ፣ የኦሪየንታል እና የምስራቃዊ ቤተክርስቲያን ለዶግማ የሚጠቀሙበት ስም ነው። ኢንሻአላህ የኤክሌሲያን ታሪክ በክፍል 3 እንቋጫለን።